የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ።
ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም። ልጅቱ ወድቃ ነው የሞተችው።
ፎቶ ላሳይሽ።
ፎቶግራፍም ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን ሌላ የሌላ ተቀርጾ ካልሆነ በስተቀር ማለት ነው። እዛ እስካየዋት ድረስ፣ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ እዛ ላይ አበቂያውን አጥቧትኝ በሳፋ አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም።
እቺ የምታዩዋት ሴት የጌትነት ባዬ ወይንም ደግሞ የሄቨን ገዳይና ደፋሪ ሚስት ባለቤት ናት። እቺ ሴት እዮሃ ሚዲያ ላይ ቀርባ እኔም ለባለቤቴ ፍትህ እፈልጋለሁ፣ የተፈጠረው ነገር ሁሉ ውሸት ነው ብላለች። Interview premiere እያደረገ ሙሉ እናየሁት። So በአጭሩ እንደተናገረች አጠቃልዬ ልንገራችሁ። እውነት ለመናገር በህይወቴ እንደዚህ አይነት ለማየት የሚከብድ interview አጋጥሞኝ አያውቅም። የጠያቂውን የ interviewer ን ትዕግስት ራሱ ሳላደንቅ አላልፍም። So በአጭሩ ሚስትየው እያለች ያለችው ህፃን ሄቨን ተደፍራ ታንቃ አይደለም የሞተችው፣ ስትጫወት ወድቃ ነው የሞተችው ነው የምትለው። ቀይ ቀስቱ ያለበት እንጨት አለ አይደለ? እሱ ላይ ሻሽ አስራ ዥዋዥዌ ለመጫወት ስትሞክር ነው ወድቃ የሞተችው ነው የምትለው። ይታያችሁ እንግዲህ ከዚች እንጨት ጋር እና መሬቱ ጋር ያለውን ርቀት ይዩት። አይደለም ወድቆ ለመሞት ወድቆ ለመቁሰል ራሱ የሚከብድ ርቀት ነው። ጠያቂው interviewer ኡ አንቺ ይህንን በምን አወቅሽ፣ በምን እርግጠኛ ልትሆኚ ቻልሽ ወድቃ እንደሞተች ሲላት ግቢ ውስጥ የነበረችው ሌላ የ4 ዓመት ህፃን ልጅ ወድቃ ነው የሞተችው ብላኛለች። That's it። ይሄ ነው መከራከሪያ ነጥቧ። ከዛ interviewer ኡ የምርመራ ውጤት ያ የጀርባ አጥንቷ የሚታይበት ፎቶ እጄ ላይ አለ ላሳይሽ ወይ ሲላት አይ አልፈልግም አታሳየኝ አለችው። የፖሊስ ኮሚሽኑም ያወጣው የምርመራ መግለጫ አለ። ይሄ ነው። ፖሊስ መረጃው እንደደረሰው መርማሪና የወንጀል መከላከል ክፍል ቦታው ድረስ ሄዷል። በስፍራው ሟች ህፃን ሄቨን የአስገድዶ መድፈርና የግድያ ወንጀል ተፈጽሞባትን አግኝቷል። ፖሊስ አስክሬኑን ለሚመለከተው ሆስፒታል በመስጠት የአስክሬን ምርመራም ተደርጓል። ወንጀሉን ፈጸመ የተባለው ተጠርጣሪም በቁጥጥር ስር በማዋል ወደ ምርመራ መግባቱና ማስረጃዎች ማሰባሰቡን አስታውሰዋል። ከመደፈሯ በተጨማሪ ደግሞ ታንቃ እንደሞተችም የሕክምና ውጤቱ ያሳያል። ይህንን ዶክተሩ ሲነግራት አይ አልቀበልም ብለዋለች። ይህንን explain ላረግበት ብቸኛው መንገድ cognitive dissonance ይባላል። የሕክምና term ኡ ነው cognitive dissonance። ያ ማለት ደግሞ የሆነ ነገርን አውቀዋለሁ እውነት ነው ብላችሁ ለረጅም ጊዜ ተቀብላችሁ የኖራችሁ ያ ነገር ተገልብጦ ከምታውቁት ተቃራኒ ሲሆንባችሁ ጭንቅላታችሁ መቀበል ይከብደዋል። ምንም አይነት ማስረጃ ቢያይ፣ ምንም አይነት መመሳከሪያ ቢያይ ጭንቅላታችሁ ያንን ነገር ለማመን መቀበል ስለሚከብደው በድሮ በማውቀው ነው ይሄ ነው ብሎ መቀበል ማለት ነው። ያው ባሏ ነው፣ የልጆቿ አባት ነው፣ ረጅም ጊዜ አብራው የኖረች ሰው ነው፣ በጥሩነቱ የምታውቀው ሰው ነው። እንደዚህ ያደርጋል ብሎ ለመቀበል ጭንቅላቷ ይከብደዋል። I think ከዚህ በኋላ ለሚመጣው ነገር የአእምሮ ጤና ሐኪም ክትትል ያስፈልጋታል ብዬ አስባለሁ። ሰውየው የሄቨን ህይወት ብቻ አይደለም የሚያጠፋው፣ የእናቷን ህይወት ብቻ አይደለም ያበላሸው፣ የራሱን ቤተሰብ የራሱን ሚስትና ልጆችም አበላሽቶ ነው ወህኒ የወረደው።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ። ገባ? ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታደርጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ሕፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ።